ሰላም ተመልካቾቻችን፣ የመስከረም 15 ቀን ከሌት ጀምሯል። ፕሬዚዳንት ጆ ባይደን ለሁለተኛው የስልጣን ዘመን ለመወዳደር ገና አልወሰንኩም አሉ። ይሄ ዜና ሲነገር የአሜሪካውያኑ ስሜት ምን ሊሆን እንደሚችል መቼም መገመት ቀላል ነው። በድንጋጤ ክው የሚል ፊታቸውን የትኛውም ሎሽን አያወዛውም። ለነገሩ እኛም ምርጫው እስከሚጠናቀቅ የት እንደምንኖር አልወሰንም የሚሉ አሜሪካውያንን ግን ጥቂት አይሆኑም። ፕሬዚዳንት ጆ ባይደን ይህንን ይበሉ እንጂ ዋይት ሀውስ ጆ ባይደን በ2024ቱ ምርጫ እንደገና እንደሚወዳደሩ ደጋግሞ ሲገልጽ መቆየቱ የሚታወስ ነው። ዋይት ሀውስ ግን በስልጣን ላይ ማንም ይኑር ማንም የምርጫ ቅስቀሳ በጀታቸው እንዳይቃጠል ነው ጥረታቸው ማለት ነው። ለነገሩ ዋይት ሀውስ እንኳን ነጭ መሪ ማሰናበት ምን ይዞ እንደሚመጣ ባለማወቅ ስጋት ነው ባይደን ላይ ሙጥኝ ያለው። በእርግጥ አብዛኞቹ ዲሞክራቶች በ2024 ምርጫ ከጆ ባይደን ይልቅ ሌላ ሰው እንዲወዳደር ይፈልጋሉ መባሉ ይታወሳል። ከእነዚህም ውስጥ 33% የፕሬዝዳንቱን እድሜን በምክንያት ያደረጉ ሲሆን 32% ደግሞ የፕሬዝዳንቱን የስራ አፈጻጸም ደካማነት በምክንያት ጠቅሰዋል። እስቲ አንዳንዴ እንኳን በሜትሮ ባቡር እየሄደ የማይሻግት በርገር የሚበላ የአሜሪካን ሕዝብ ትዝ ይበላችሁ። እኚህ ሰውዬ በመሪነታቸው አልጠቀሙት። እንደገና ደግሞ በቲቪ በታዩ ቁጥር ካሁን ካሁን ወደቁ እያለን መሳቀቁ ራሱ ጨረሰን። እኛስ እሺ ገለልተኛ ስለሆንን ነው የሰውየውን እድሜ የምናብጠለጥለው። የገዛ ፓርቲዎቻቸው ግን ፖለቲካውን ትተው ነው እንዴ የእውነት ወገን ሆኖ ያረፈው? በእውነት ይሄ እንደ ፖለቲከኛ ደካማ አፈጻጸም ነው። ሰውየው የእኛ ሀገር ፖለቲከኛ ቢሆን ኖሮ ይሄኔ ቢያንስ በደጋፊዎቻቸው አንድ ፍሬ ጎረምሳ ተደርገው ነበር የሚታዩት። በዲሞክራቲክ ፓርቲ አባላት ላይ በተደረገ ድምፅ የማሰባሰብ ሂደት 26% ብቻ ጆ ባይደን በ2024 ፕሬዝዳንታዊ ምርጫ በእጩነት እንዲቀበሉ ፍላጎት አሳይተዋል ተብሏል። ያው እነዚህ እንኳን በባይደን አስተዳደር ስራ ያገኙ፣ ቤተሰባዊ ግንኙነት ያላቸውና አሜሪካን የሚወዱ መሆን አለባቸው። አዲሱ የኬንያ ፕሬዝዳንት ለአፍሪካ ሀገር የዕዳ ስረዛ እንዲደረግ ጠየቁ። ዊሊያም ሩቶ የሀገራቸው ዜጎች ፍቅር ብቻ አልበቃቸውም ማለት ነው። በሙሉ አፍሪካ ነው መወደድ የፈለጉት። እኛ እኮ ዕዳ ይሰረዝላቸው ባንባልም በጉርብትና ብቻ እንወዳቸው ነበር። አይ አይሆንም፣ ዕዳችሁ መሰረዝ አለበት ካላችሁ ይቅናችሁ። በዚህ ተነሳስተው የአውሮፓና የእስያ ሀገራት የእኛም ይሰረዝልን ብለው መመቀኘታቸው የማይቀር ነው። የሰው ዘር በሙሉ እኩል ነው። ለምንድን ነው የአፍሪካ ዕዳ ብቻ የሚሰረዘው ማለታቸው የማይቀር ነው። እውነታቸውን ነው። ሁላችንም እኩል ነን። ስለዚህ በዚህ የዋህነታቸው ሩቶ በቃ የሁሉንም ይሰረዝ ማለታቸው አይቀርም። ግን ቆይ ሩቶ አይሰረዝም ቢባሉ እንዲያደሳስተውን የምችለውን በሙሉ አድርጌ ነበር ሊሉ ነው። አፍሪካውያን በቀላሉ እንደማይለቋቸው ማወቅ አለባቸው። አፍሪካዊ አይክፋው፣ ስልጣን ላይ በወጣ በሁለተኛው ቀን ሊያስወርደው ላይ ይችላል። ስለዚህ ሩቶ ያላቸውን የስልጣን ዘመን እንደ ማንኛውም የአፍሪካ ባለስልጣን በአግባቡ ቢጠቀሙ ጥሩ ነው። ሲሾም ያልበላ ሲሻር ይቆጨዋል ከሚለው ውጪ ያለውን ማለታችን ነው። በአውሮፓ ሀገራት የሚገኙ ወጣቶች ከቤተሰቦቻቸው ቤት በመልቀቅ የራሳቸውን ኑሮ የሚመሰርቱበት አማካኝ እድሜ ዩሮስታት ይፋ ተደርጓል። በዚህም ከፍተኛው ፖርቹጋል በ33 ዓመት በመውጣት፣ ክሮሺያ በ33፣ ጣሊያን ደግሞ በ29 ደረጃ ወጥተዋል። ልጆቹ 33 ዓመት ላይ ሲደርሱ እኮ ልጆቹ ከቤተሰቦቻቸው ቤቱን ለመውረስ በጣት የሚቆጠር ዓመታት ብቻ ነው የሚቀራቸው። ስለዚህ ትንሽ ቢጠብቁ ያንን ያህል ጉዳት የለውም። ቢታገሱ ጥሩ ነው። ወጣት 33 ዓመት ከሞላው አባወራውን ለመለየት ከባድ ነው የሚሆነው። ወላጅ እንዴት ነው ቤት አለኝ የሚለውስ? ሲቆይ አንተ እንዳይመስልህ የሚለው እኮ እውነት ነው፣ ይሰራል። ልጁም እኮ አያፍርም። 25 ዓመት ካለፈው በኋላ የቤቱን ካርታ አሳዩኝ ማለት ይጀምራል። ወንድ ከሆነ ደግሞ የሚተዋወቃትን ሴት ቤቴ ነው እያለ መተዋወቅ ይጀምራል። ሩሲያ የክተት ጥሪ የማይመለከታቸውን የስራ መስኮች ይፋ አደረገች። እንግዲህ ሩሲያውያን ላለመዝመት ከፈለጉ ከስራ መስክ እስከ ጤና ሁኔታ መግለጫ የውሸት ማስረጃ ማሰባሰብ ነው የሚጠበቅባቸው። በእርግጥ የፑቲን ደም ውስጤ ነው ያለ ትኩስ ጎረምሳ ሩሲያውያን ሆ ብሎ መነሳቱ አይቀርም። ግን በቃ ምንም ይሁን ምን ኒውክለር ጋር ብቻ እንዳትደርሱ።
የሩሲያ መከላከያ ሚኒስቴር እንዳስታወቀው ክተቱ ሁሉንም ዜጎች የሚመለከት አይደለም። የኢንፎርሜሽን ቴክኖሎጂ ባለሙያዎች፣ የባንክ ባለሙያዎች እና ለብሔራዊ አገልግሎት የሚሰሩ ጋዜጠኞች ክተቱ እንደማይመለከታቸው ተገልጿል። ይህ መግለጫ የወጣው በርካታ ሩሲያውያን ወደ ጎረቤት ሀገር ለመሸሽ ሻንጣቸውን መሸከፍ መጀመራቸው ሳይሆን አይቀርም። ስለዚህ ህዝቡ ይሄን ጦርነት እንደ ፕሪሚየር ሊግ ጨዋታ በቲቪ ብቻ ነው የሚመለከተው ማለት ነው። እናም ይሄን ተከትሎ ጥሪው ተመልካቾችን ወደ ጨዋታ ሜዳ የሚጋብዝ unprofessional ጥሪ አድርገው ሊቆጥሩት ይችላሉ ማለት ነው። በሀገር የመጣን ችግር ከዳር ቆሞ እጅ እያወናጨፉ መነጽር ዝቅ አድርገው ትንተና መስጠት የእኛ ሀገር ችግር ብቻ ይመስለኝ ነበር። ያው ለነገሩ ምቾት ፍለጋና በሰው እጅ እሳት መያዝ ተፈጥሯዊ የሰው ልጅ ባህሪ መሆኑ አይዘነጋም። ፑቲን ለተጠባባቂ 300 ሺህ ወታደሮች ጥሪ ካደረጉ ወዲህ በርካታ ሩሲያውያን ባለ በሌለ ፍጥነት ከሀገር ለመውጣት ሙከራ እያደረጉ ነው ተብሏል። እንግዲህ ፑቲን ዩክሬናውያን ዜግነት ሲያስቀይሩ፣ ሩሲያውያን ደግሞ የዩክሬን ዜጎች የሆኑና ለዚህ ነው የተዋጋ ነው የሚል ጸጸት እናያለን ብለን ተስፋ እናደርጋለን። 18 የአፍሪካ ሀገራት የአየር ተቆጣጣሪ ሰራተኞች የስራ ማቆም አድማ መቱ። እቺ እንኳን ከውጭ ኮፒ የተደረገች ናት፣ አጠፋንም። ይሄኔ እኮ የአድማው ምክንያት ሳይቀር ከነሱ ኮርጀው ይሆናል። የእኔ ስጋት የሚሆነው አየር ላይ እነሱን አምኖ የሚበር plane እንዳይኖር ነው። ካለ ግን አደራ ቢያንስ ይረፍ። ለነገሩ ምን ያደርጉ፣ የሚበሩት ፓይለቱና ሆስተሱ ናቸው። ሆድ ባይብሳቸው ነበር የሚገርመው። ዋናው ምክንያት ግን በኑሮ ውድነት መጨመር ምክንያት የደሞዝና ጥቅማ ጥቅም ይጨመርልን በሚል ነው። ስለዚህ ቢያንስ ፖለቲከኞቹና ሆስተሶቹ ሲመጡ ዕቃ ነገር እየያዙላቸው ቢመጡ የሚጨክኑ አይመስለኝም። ሌላው የዚህ አድማ ጥቅሙ ለኢትዮጵያ አየር መንገድ ነው። እንግዲህ ተፍ ተፍ ማለታቸው ዋናው እንጂ ቀጣይ ዓመት ሽልማቱ የኛ ነው። የዛሬው የቀን ከሌት ዜናችን ይህን ይመስል ነበር። ከኮንስታብል ኤደን ጋር interview አለን። ወደ interview። ቆይ ምን ማድረጋችሁ ነው? እንዴት እኔን መታወቂያ ትጠይቁኛላችሁ?
ያው ምን እናድርግ፣ ዘመኑ ከፍቷል።
እሱን ለእኔ አትነግሩኝም። ዘመኑ እንደከፋ ከኔ በላይ የሚያውቀው የለም።
መቼስ በአዲስ አበባ ከተማ የፌዴራል ፖሊስ በመምሰል የአንድን ግለሰብ ቤት ለመዝረፍ የሞከሩ ግለሰቦች መያዛቸውን ሰምተሻል?
ሰምቻለሁ። ደግሞ ሙከራቸው በህብረተሰቡና በጸጥታ ኃይሎች ትብብር ከሸፈን የሚባለው።
ይህ አባባል ግን ፖሊስ ኮርስ ላይ አለ እንዴ?
ያው ህብረተሰብ የሚል ካልገባ የእኛ ዜና አይታመንም። ደግሞ የኛ ህብረተሰብ ሙገሳ ይወድ የለ።
ስለዚህ እናንተ ብቻችሁንም ብትይዙ በህብረተሰቡ እርዳታ ማለታችሁ ግድ ነው።
እንደሱ ብቻ ሳይሆን ህብረተሰቡን ብቻውን ቢይዝ እኛ የምንዘግበው በጸጥታ ኃይሎች ትብብር ብለን ስለሆነ እኩል ለእኩል ነው።
እንግዲህ ዜናው አራት የፌዴራል ልብስ የለበሱ ሰዎችና ሁለት ሲቪል የለበሱ ሰዎች ወንጀል ነው ማለት ነው።
የሚያንገበግበኝ እኮ ፌዴራል ፖሊሶችን ማሰደባቸው ነው። አስቢው፣ ቤት ውስጥ እንደገቡ ያገቱት ሰራተኛዋን ነው። አሁን ምን አለ ለምርመራ ፈልገነው ነው ብለው እቃ መውሰድ እኮ ይችላሉ። አሰደቡ።
ማለት ፖሊሶች ለምርመራ ብለው እቃ መውሰድ ይችላሉ እንዴ?
ያው ነገሩን አልኩ እንጂ እሱማ አይችሉም።
ሌላ ያስገረመኝ ነገር ማህበረሰቡ ራሱን ከመሰል አጭበርባሪዎች ሊጠብቅ ይገባል፣ አጠራጣሪ ነገሮችን ሲመለከት በአቅራቢያው ለሚገኙ የጸጥታ ኃይሎች ሊጠቁም ይገባል የሚል ማስጠንቀቂያ ስሰማ ነው።
ታዲያ ምኑ ግራ ያጋባል?
ያው አሁን ቤትሽ ፖሊስ ሲያንኳኳ ፖሊስ ጣቢያ ደውለሽ ቤቴ ፖሊስ መጥቷል ብሎ መጠቆም ትንሽ ከባድ ይመስለኛል።
እውነትሽን ነው። ያው እሱማ ልንል የፈለግነው ከተሰረቁ በኋላ ለማለት ነው እንጂማ ፖሊስ በታየ ቁጥር አይደወልም።
በመጨረሻ ያመለጡ ወንጀለኞች አሉ እንዴ?
እሱማ አይጠፋም፣ አለበለዚያ ዜናውም አያምርም።
እንዴት ሊያመልጡ ቻሉ?
ቀድመው አዘጋጅተውት በነበረው ኮድ 3 ኦሮ በሆነ ተሽከርካሪ ነው ያመለጡት።
እናንተ በሰዓቱ መኪና አልያዛችሁም ነበር?
እሱማ ይዘናል፣ ግን እነሱ ነዱት። የዋዛ አይደሉም። ብንከተላቸው ትርፉ መገልበጥ ነው ብለን ነው የተውናቸው።
እና አመለጡ?
አየሽ፣ ይሄን ስሜት ነው ህዝቡ ላይ የሚፈለግ ነው፣ ደንገጥ እንዲሉ። ከዛ በኋላ ስንይዛቸው ጀግና ሁነን ማለት አይደል?
ቆንጆ ስትራቴጂ ነው ኮንስታብል ኤደን፣ እናመሰግናለን።
ለሌላ ቀን ልትፈትሹኝ ብትሞክሩ በቀላሉ አንላቀቅም።
ተመልካቾቻችን ከኮንስታብል ኤደን ጋር የነበረን ቆይታ ይህንን ይመስላል። ቻው።